ያልሰማችሁትስ? ያላያችሁትስ? ኔትወርክ ሲከፈትስ ሲለቀቅስ? ሀገር ተረብሻለች፣ ሀገር ተናውጣለች። የኢክሩ ቤተሰብ ብቻ አይደለም፣ የእኔ ብቻ ቤተሰብ አይደለም፣ የሀገር ነው። በዚህ አጋጣሚ ሳልናገር የማላልፈው ነገር ለሀገር መሞት፣ ለሀገር መቁሰል፣ ለሀገር መድማት፣ ለእምነት መሞት ጀግንነት ነው። ጀግንነት ነው። ጀግንነት ነው። ጉብዝና ነው። ምን ያክል ሀገሩን ሰው እንደሚወድ፣ እምነቱን እንደሚወድ ነው የሚያሳየው። ጠንካራነቱን ነው የሚያሳየው። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ። እሱ የወደደውን ነገር አደረገ፣ የፈቀደውን ነገር አደረገ። በየአረብ ሀገራቱ ያላችሁ እህቶቼ፣ ወንድሞቼ ከተለያዩ ሀገራቶች እየደወላችሁ እግዚአብሔር ያጽናሽ፣ አላህ ይሰብርሽ ላላችሁ ሁሉ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሀገራችን ሰላም ሆና ሁል ጊዜ
ሞትን እንዲህ በቀላል የምንሰማው በቃ ተራ ነገር ሆኗል። ለአመታት የዘራናቸው የዘረኝነት የጥላቻ ጥጎች ውጤቱን ዛሬ ዛሬ እያየነው ነው ያለነው። ኢክሩዬ ፈጣሪ ካንቺ ጋር ይሁን። ምን ብዬ እንደማጽናናሽ ራሱ እኔ ቃላት ነው የጠፋኝ። አንድ ሰው ከቤተሰቡ አንድ ሰው ሲሞትበት ያንን ሰው በርታ፣ አይዞ፣ ጠንክር፣ ነፍሱን በአጸደ ገነት ያኑርልን እያላችሁ ታጽናኑታላችሁ፣ እንዲበረታ ታረጉታላችሁ። ስድስት ሰው ሲያልቅበት፣ ከአንድ ቤተሰብ ስድስት ሰው ሲፈጅበት ሲገደልበት ያንን ሰው ምን ብላችሁ ነው የምታጠነክሩት? ምን ብዬ ነው ኢክሩን አሁን እንደዚህ አይነት ቃላቶችን ለእሷ ማጠንከሪያ ማበርቻ የሚሆን ምን አይነት ቃላት ነው ለእሷ የምንጠቀመው? ማናችንም በስደት ላይ ሆነን የቤተሰባችንን ክፉ አያሰማን። ለገዳዮች ፈጣሪ ይፍረድባችሁ። በጣም ነው ማዝነው። ጽናቱን ይስጥሽ ኢክሩዬ፣ ፈጣሪ ካንቺ ጋር ይሁን። ነፍሳቸውን በአጸደ ገነት።